አንቺ የማይገባሽ ቦታ ነው የተገኘሽው።
እኔ እህቱ ናት ያስታወቀች።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ ዛሬ ደግሞ አንድ ታሪክ ይዤላችሁ ነው የመጣሁት። ይሄ ልጅ ታውቁታላችሁ፣ መግቢያ ላይ ያስገባሁት ልጅ ማለት ነው። እዚህ እንግዲህ ማታ ማታ ነው በብዛት የሚገባው። ብዙ ቲክቶክ ተጠቃሚዎች ታውቁታላችሁ ብዬ አስባለሁ። ብዙ ልጆች የፍቅር ታሪካቸውን እሱ ጋር በመምጣት ይናገራሉ ማለት ነው። እሱም ደግሞ በጣም ደስ ደስ የሚል ምክር ነው የሚሰጣቸው። በቃ ይሄ ምንም ማስተባበያ የለውም እና ቁርጥ ያለ ነገር ነው መልሱ ምናምን በጣም ደስ ይላል። በተለይ ሲመክር በቃ ይሄ ማሽሞንሙን ምናምን አያውቅምና እየመረረሽ ዋጩ ብሎ እውነት እውነቱን ነው የሚናገረው። ከዛ ሰው ጋር ማቆም ካለባት ወደ ማቆም እንዳለባት፣ መቁረጥ እንዳለባት፣ እየመረራትን ቢሆን ያንን ህይወት መተው እንዳለባት፣ ብቻ ግን ምክሩ በጣም ነው ደስ የሚለው በነገራችን ላይ ማለት ነው። እና እንግዲህ ታሪኳን ስትናገር ምንድን ያለችው? እኔ ኮንትራት ቤት ነበርኩኝ፣ ለሄድ ማለት ኮንትራቷን ጨርሳ አገር ልትገባ 15 ቀን ሲቀራት ነው እንግዲህ ስደት ላይ የምታውቃት አንድ ሴት ጓደኛዋ ወንድሜን ላጋባሽ ትላታለች። እሷን በሀሳቧ ፈቃደኛ ትሆንና ስልክ ተቀያይረው ከወንድሟ ጋር 15 ቀን እንዳወሩ የልጅቷ ኮንትራት ስላለቀ አገር መግባት ይኖርባታል ማለት ነው። እና አገር ልገባ ነው ስትለው እኔና አንቺማ እዚህ ተጋብተን መኖር አለብን፣ ስለዚህ መጥፋት አለብሽ ይላታል። ማዳሟም ኤርፖርት ስትወስዳት ከኤርፖርት ነው እንግዲህ ጠፍታ እሱ ወዳለበት ቦታ ትሄዳለች። እዛም ይጋባሉ። ያው ጋብቻ አይባልም፣ ማንም ዘመድ ምን በሌለበት ያው አብሮ መኖር ይጀምራሉ ማለት ነው። ከዛ አንድ ወር አብሮ ከኖሩ በኋላ ልጁ ይያዛልና እስር ቤት ይገባል ማለት ነው። እስር ቤት ገብቶ አመት ከ5 ወር ምናምን ይታሰራል። ይታሰርና እዛው እስር ቤት እያለ የሆነ ህመም ያመዋል። ብቻ ግን አመት ከ5 ወር ሲታሰር እዚህ እየሰራች የምትሰራበትን በሙሉ እየሄደች ትሰጠው ነበር ማለት ነው። አመት ከ5 ወር ከታሰረ በኋላ ሀገር ይገባል። ሀገር ከገባም በኋላ በቃ ድጋሜ ስደት እንዳትመጣ እያለች ብዙ ብር ትልክለታለች። ለምንድነው የምትልክለት? ያው እሱ እዛ ተደራጅቶ እንዲጠብቃት ማለት የሆነ ስራዎችን ጀምሮ ምን ብሎ በራሱ ተንቀሳቅሶ ስራዎችን አሳድጎ እንዲጠብቃት እና እሷም ደግሞ ከዚህ ጨርሳ እንድትገባ ነው ሀሳባቸውና የተነጋገሩት የነበረው። እና እሱ ሀገር ከገባም በኋላ ለረጅም ጊዜ የሰራችበትን በሙሉ ምንም አይነት ለቤተሰብ ሳትልክ ለማን ምን ሳትል ለሱ ነበር የምትሰጠው። በቃ አብረው መኖር ከጀመሩ ጀምሮ እንዳለ ለሱ ነው ስትሰጥ የነበረው። አስቡት እንግዲህ ይሄ ልጅ የምታውቀው 15 ቀን ነው፣ ለዛውም በስልክ 15 ቀን በስልክ ካወሩ በኋላ ነው። በ15 ቀን አስጠፋት። አንድ ወር ብቻ አብረው ኖሩ። ከዛ ታሰረ። አመት ከምናምን በእስር ቤት እያለ ተለያዩ። ኢትዮጵያም ገብቶ ያው ብር ትልክለት ነበረ ማለት ነው። በዚህ መሀል እሷ ልክ ከኤርፖርት እንደጠፋች እናቷ ታማ ነበር እና ልጄ ነይ ልይሽ፣ መገናኘት አለብን፣ ዓይንሽን ሳላየው ምናምን ስትላት ያው እሷ እዚህ ትዳር ስለጀመረች እና ስለጠፋች አገር መግባት አልፈለገችም ነበር እና ልጁ እስር ቤት እያለ እናቷ ያርፋሉ ማለት ነው። አስቡት እንግዲህ 2 ዓመት ጨርሳ ብትሄድ ኖሮ እናቷን በህይወት ታገኛት ነበረ፣ ወይንም ብታሳክማትም ልትድን ትችል ነበረ። እሱ የፈጣሪ ነው። ፈጣሪ ካዘዘ የትም ብትሆኑ አትኖሩም። ግን ምንድነው አንዳንዴ ምክንያት አድርጎ እኛም ምክንያት አድርጎ ሰው መዳን ካለበት ይድናል ማለት ነው። እና ቢያንስ 2 ዓመት ሙሉ እናቷን ሳታያት ለሱ ብላ ጠፍታ እናቷ ደግሞ ታሞ ስለነበረ ያርፉባታል ማለት ነው። ፈጣሪ ከእንደዚህ አይነት ነገር ይሰውረን እና ከዛ ልጁ ታስሮ ኢትዮጵያ ከገባ በኋላ ደግሞ አባቷ ድጋሜ ይሞትባታል ማለት ነው። አስቡት እንግዲህ በስደት ላይ እያለች እናቷንም አባቷንም ታጣለች። ለማን ብላ? ለወንድ ብላ፣ 15 ቀን በስልክ ለምታውቀው ወንድ ብላ ማለት ነው። ይሄንን ደግሞ እንደዚህ ያደረገቻት ማናት? የራሷ የሴት ጓደኛዋ። በነገራችን ላይ አንዳንድ ሴቶች የማታውቁት ነገር ምን አለ መሰላችሁ? አሁን እኔ ብዙ ሰው ማለት ነው ምን ይላል፣ የማገባውን ወንድ ያለኝን ነገር አልነግረውም ምናምን ትላላችሁ። በቃ ምን እንዳለኝ፣ ስንት እንደሰራሁ፣ ምን ያክል ምን ምን እንዳለኝ አልናገርም ብላችሁ ለወንድ ትዘጋላችሁ፣ የራሳችሁን የ privacy ምናምን ብላችሁ ማለት ነው። ችግሩ ግን እዚህ ያጠገባቸው ሴት የምትባል ጓደኛ አለቻችሁ። ሁሉም ሚስጥራችንን እኛ ሴቶች ደግሞ በጣም ወሬ ያለብን ማለት ነው። የማይወራውን የሚወራውን እንዳለ ማውራት እንወዳለን። ገብቷችኋል አይደለም? እና ይመስለኛል ከወንድሟ ጋር ልታጋባት ራሱ የፈለገችው ለዛ ነው። ምክንያቱም ይቺ ልጅ ሴት ጓደኛዋ ናት። እንግዲህ አብረው ሲሰሩ ያው ቀንም ስለማይመሽ የማናወራው ነገር የለም። ስለዚህ እርግጠኛ ነኝ ይሄ ያለኝ ይሄ ያለኝ ይሄን ገዝቻለሁ፣ ይሄን ሰርቻለሁ፣ የ2 ዓመት ብር እንዳለ እኔ ጋር ነው ያለው ምናምን ብላ እርግጠኛ ነኝ ብዙ ነገር አውርታታለች ለጓደኛዋ። ለዛ ነው እዛ ጋር ደግሞ እሷ ወንድሟን ብቻዋን በሰው ሀገር መርዳት ስለማትችል ከዚች ጋር አጋብታ ወንድሟ እንዲጠቀም ያደረገችው እንጂ ለሌላ ነገር አይደለም። እሷ እንደምትለው ወዳት ወይ አክብራት ምናምን ነገር እንዳይመስላችሁ። አንዳንድ ሰዎች እንደዚህ ናቸው። ብዙ ጊዜ በተለይ ስደት ላይ ማለት ነው እኛ ሴት ጓደኞቻችን ናቸው ብለን ያለንን የሰራነውን ምናምን ነገር እናወራላቸዋለን። እነሱ ግን ባል ይፈልጉላቸዋል። የሚፈልጉላቸው ባል ደግሞ ምንድን ነው? ያክስታቸው ካላቸው ወንድማቸውን ይፈልጉላቸዋል። ወንድም ከሌላቸው የአክስት ልጅ፣ ያጎት ልጅ። ለምን? እነዛን መጥቀም ስለሚፈልጉ ነው። አንቺ የሆነ ሰው አግብተሽ ያለሽን ነገር ለዛ ሰው ከምትሰጪ ከዘመዷ ጋር ታጋባሽና ቢያንስ እሷ ያንን ዘመዷ መርዳት ባትችል አንቺን አግብቶ እንዲጠቀም ነው የምታደርገው እንጂ ሴት ጓደኛ ለአንቺ አስባለሽ እንደምታዩ ወዳሽ እንዳይመስልሽ። በዚህ በጣም እርግጠኛ መሆን አለባችሁ። እና ብዙ ጊዜ ስደት ላይ በተለይ አብራችሁ እንደዚህ ስትሰሩ ታወራላችሁ። እና በነገራችን ላይ ያወራነው ሰው በሙሉ ወዳጃችን ነው ማለት አይደለም። አሉ አሉ ጥሩ ጓደኞች አሉ። ግን በብዛት እኛ ሴቶች ስንባል በጣም ወሬኞችና ቀናተኞች ነን። ይሄን መካድ የለብንም። ማንም ያውቃል። ሴት ስንፋቀርም መከራ ነው፣ ስንጣላ መከራ ነው። ተፋቅረን የሰራነውን ሁሉ ስንጣላ የምናወራ ስንቶቻችን ነን? እንደዛ አይደለን እንዴ? ስለዚህ ስለ ራሳችን ነገር የራሳችን ነገር ነው። ገብቶሻል? የአንቺ ገቢ ለጓደኛሽ ማወቅ ተገቢ ነው ብዬ አላስብም። የአንቺ የህይወት ታሪክ ለጓደኛሽ አስፈላጊ ነው ብዬ አላስብም። ምክንያቱም ምን አይነት አባባል አለ መሰላችሁ? ለማያበላህ ሰው መራብክን አትንገር የሚባል አባባል አለ። አንቺ ህይወትሽን ለዛ ሰው ተናግረሽ ከዛ ሰው ምንድነው የምታገኘው? አረ ሰው እኮ በሽታውን የሚናገረው ለዶክተር መድኃኒት ፈልጎ ነው አደለ? አንቺ ለማይመለከተው ሰው ያለሽን ነገር የሰራሽውን ነገር ምናምን ነገር ሄደሽ ስትገለብጪ አንቺ ምናልባት በቅንነት አስበሽ ሊሆን ይችላል። ያ ሰው ግን ምናልባት አንቺ ከዛ ሰው የምትበልጭ ከሆነ ያ ሰው አንቺን ሊያጠፋሽ ነው የሚፈልገው። ጉድጓድ ይምስልሻል። አንቺ እዚህ ጋር አቅፈሽ ሰላም እያልሽው እሱ በእጁ ከኋላ ማጭድ ሊይዝልሽ ይችላል። ገብቷችኋል? አሁን ይችን ልጅ እናቷንም አባቷንም ሳታይ በስደት ያስቀራት የጓደኛዋ ሴራ ነው። ሴራ በሉት፣ ይሄ ከሴራ አይተናነስም። ምክንያቱም ምንም ያላሰበችውን ልጅ እሷ አገር እንደምትገባ ነበር የምታውቀው። ሰዎቹም ለዛ ነው ትኬት የቆረጡላት። 15 ቀን ሲቀራት ስለሆነ ልጁን ያገኘችው ሰዎቹ ራሱ ያውቁ ነበር መቼ እንደምትሄድ። ነገር ግን በቃ ልገባ ነው አገር ልገባ እኮ ነው ምናምን ስትላት no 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 አገር ማትገቢ ወንድሜን አግቢ ብላ ወደ ወንድሟ አጋባቻት ማለት ነው። እሺ ማጋባቱ እንዳለ ሆኖ መሄድ ነበረባት ቢያንስ። ምክንያቱም እዛ ጋር ታማ የተኛች እናት ነበረቻት። እሱ ትክክለኛ እሷን የሚወድ እኮ ከሆነ እሷ ኢትዮጵያ ኮንትራቷን already ጨርሳለች። ኢትዮጵያ ብትገባና እሱ ሰርቶ እኮ መግባት ይችል ነበረ አይደል እንዴ? ግን እንደዛ አላደረጉም። ምክንያቱም ልጁ የፈለገው ትዳር ሳይሆን እዚህ ስደት ላይ በተለይ ሳውዲ ላይ ሆናቸው ስትሰሩ ለወንድ ብዙ ጊዜ ስራ የለም። እሱንም በጣም ወደ ገጠር ሆናችሁ እረኝነት ምናምን ካልሆነ በስተቀረ ብዙ ደግሞ ሳውዲ ላይ የሚሰሩ ልጆች ወደ ገጠር ሄዶ ያለ مكيف ምናምን በበዛ በረሃ ላይ ስራ መስራት አይፈልጉም። የሚፈልጉት ምንድን ነው? ከተማ ይሄዳሉ፣ የሆነ ቤት ይከራያሉ። ከዛ ሶስት አራት chick ይይዛሉ። ከዛ አንዷ ሰርታ በተለያየ ሰዓት ነው ኢጃዛን መቼ መቼ እንደሚወርዱ ያውቃል። ምክንያቱም እሱ ነው በዚህ ቀን በዚህ ቀን ብሎ የሚመድብላቸው ማለት ነው። በቃ እሱ ስራ ቢኖረው ባይኖረው ምንም አይመለከተውም። ምክንያቱም እየሰራች ማዳም ቤት እየሰራች በወር አንዴ እየሄደች ደሞዟን አስረክበው ትመጣለች ማለት ነው። ስለዚህ ምን እሱ በረሃ ምን አስወረደው? ምን ፍየልና በግ ምናምን ምን አስጠበቀው? እና ብዙዎቹ አሁን በባህር የሚሄዱ ልጆች ማለት ነው አንድ አመት ከሰሩ በኋላ ትዳር ይይዛሉ። አይታችሁ ከሆነ አንድ አመት ከሰሩ በኋላ ትዳር ይይዛሉ። የሚገርማችሁ ትዳር ፈልገው እንዳይመስሏችሁ፣ በስደት ላይ ኑሮ ስለሚከብዳቸው እና ለወንድ ልጅ ስራ ከተማ ውስጥ ብዙም የለም። ሪያድ፣ ጅዳ ምናምን ብዙ የለም። በቃ ለወንድ ልጅ ትንሽ ያለው እንዳልኳችሁ በረሃ፣ ልም ያለ በረሃ፣ ሰው የማይታይበት አሸዋ ላይ ብዙዎቻችሁ ታውቁታላችሁ። እንግዲህ እዛ ጋ ነው። ብዙ ወንዶች ደግሞ ያንን አይፈልጉትም። በቃ እየተሽለጠለጡ እዛው ከተማ ላይ ቁጭ ብለው፣ እንዳልኳችሁ ከሙከይፍ ስር ቁጭ ብለው ስልካቸውን እየጎረጎሩ ይጀናጀናሉ። እሷ አንድ ወር ሙሉ ፈግታ ወርዳ እንግዲህ ባሌ ነው ብላ ስለምታስብ፣ ለወደፊት ህይወታችን ብላ ስለምታስብ የሰራችው እንዳለ ሄደች ታስረክበዋለች ማለት ነው። ስለዚህ የቤት ኪራይ ይከፈልለታል፣ ሁሉ ነገር ይሟላለታል። የእሱ ድርሻ ደሞዝ እየተቀበለ ቁጭ ማለት ነው ማለት ነው። እና ብዙዎቻቸው በተለይ ሳውዲ ላይ ትዳር የሚይዙት የምር የትዳር ትርጉሙ ገብቷቸው ትዳር አስፈልጓቸው እንዳይመስላችሁ። ወንዶቹ ነው የምላችሁ። ሴቶች እንኳን ጉጉ ናቸው። ለምን ያው ሴት ስትሆኑ ኢትዮጵያ ማገቡ ከሆነ ያው ትዳር የትም ቢሆን ትዳር ትዳር ነው አይደለ? ብዙዎቻቸው ያው ኢትዮጵያ ገብቼ ትዳር ይዛለሁ ከማለት እዚሁ ስደት ላይ ትዳር ከያዙ ሌላ ኢትዮጵያ ልግባ ብለው የሚያስቸኩላቸው ነገር ስለሌለ ለትዳር ይጓጓሉ ሴቶቹ። ወንዶቹ ግን እንዳልኳችሁ ነው። ይሄ ትዳር አንገብጋቢ ነገር ሆኖ ሳይሆን ኑሮ ከባድ ስለሆነ ያለው አማራጭ ማግባት ነው። እንዲህ ገና ቋንቋ ሳይችል እኮ ነው አመት በገባች ሁሉም ማለት ነው። እስኪ ልብ ብላቸው እዩ። የሆነ ባህርተኛ ገብቶ አመት ከቆየ በኋላ በቃ አግባ አግባ ነው የሚባለው፣ ይድሩታል። የሚድሩት ደግሞ የሰራችውን ብዙ አመት ብዙ ነገር ያላትን እሷን እንዴት ያገኛሉ ካላችሁ ደግሞ ያው እንዳልኳቸው ነው። ሴት ጓደኛ ሴት ስትሆኑ ታወራላችሁ። አንቺ ይሄን ነገር ታመጣብኛለች ብለሽ ሳይሆን ሴት ጓደኛ ስታገኝ የሀገርሽ ልጅ ስለሆነች ያለሽን ነገር ዝርግፍ ታደርጊላታለሽ። እሷ ከዛ okay ይሄ ነገር አላት እንደ ምናምን ብላ ታስባለች። ከዛ አንዱን ባህርተኛ ዘመዷን ጠርታ ታጋባሻለች ማለት ነው። አንቺ አታውቂም። አንቺ የምታውቂው የጓደኛሽ ዘመድ መሆኑን ነው። እሷ ግን እሱን ስታስተዋውቀው ከዚች ልጅ ጋር ብትሆን ኑሮ አይከብድህም፣ ይቀልሃል፣ ብዙ ነገር ትረዳሃለች ብላ ነው የምታጣብስሽ ማለት ነው፣ ወይንም የምትድርሽ። ስለዚህ ይሄ ሁሉ ባትናገሩ ኖሮ፣ ሚስጥራችሁን ለሰው ባትናገሩ ኖሮ ሰዎች መድረሻችሁን አያውቁም ነበረ። ገብታችኋል? ስለዚህ ምን ማድረግ እንዳለባችሁ በፍጹም በፍጹም ለሰው አትናገሩ። በቃ ለሰው አትናገሩ። እውነቴን ነው የምላችሁ፣ ለሰው በፍጹም መናገር የለባችሁም። እንደ ሌላ ስንት እኮ የሚወራ ነገር አለ። እንዲህ ያለኝ ይሄ ያለኝ ይሄን ገዝቻለሁ ለምን ይባላል? እሺ ምን ጨምርልሻለች? ሰው በገዛ እጁ ምቀኛ ይጠራል። ዝም ብለሽ ስራሽን ስሪ ማለት ሁሉም የየራሱ አካል አለው አይደለ እንዴ? ሰው ለምሳሌ ብዙ አይነት ሚስጥር አለ። የቤተሰብ አለ፣ የሀገር አለ፣ የጓደኛ አለ፣ የምን አለ፣ የምን አለ። ለምሳሌ የባላችሁ ሚስጥር እየሄዳችሁ ለጓደኛ የምትናገሩ ሰዎች አላችሁ። የቤተሰብ ሚስጥር እየሄዳችሁ ለጓደኛ የምትናገሩ ሰዎች አላችሁ። እናንተ እንደዚህ አይነት ሰዎች መቼም ነው ልብ ማትገዙ፣ መቼም ነው ህይወታችሁ የማይስተካከለው። ለምን አንዳንድ ሰው ምን ይላል? ሚስጥርን ሁሉ ያወጣና እኔ ግልጽ ነኝ ይላል። ይሄ ግልጽነት ግልጽ አለመሆን አይደለም። ገብታችኋል? ቤተሰብ ብቻ ማወቅ ያለበት ነገር አለ። እንደገና ደግሞ ጓደኛ ብቻ ማወቅ ያለበት አለ። የአካባቢ ሰው ብቻ ማወቅ ያለበት፣ በቃ እንደዚህ ነው መሆን ያለበት እንጂ አንቺ ሄደሽ ይሄ አለኝ ይሄ አለኝ በዚህ ወጥቶ በዚህ ገብቶ ስትይ ከአንቺ ያነሰ ወይም ሰው እንዳንቺ የሌለው ሰው ካለ ይነሱብሻል። የሰው ልጅ ይነሳብሻል ማለት እኔ ይሄ ነገር የለኝም እቺ እሷ ይሄ ነገር አላት ብለው ያላሰቡትን ነገር እንዳስቡብሽ ነው ጭራሽ አንቺ ራስሽ በገዛ እጅሽ የምታደርጊያቸው ማለት ነው። ስለዚህ ያላቸው አማራጭ አንቺን ማክሰር ነው ማለት ነው። እነሱ የከሰሩ ከሆኑ አንቺን ማክሰር ነው። አንቺም እንደነሱ እንድትሆኝ ይፈልጋሉ። ስለዚህ አንቺ የሆነ ሰው ተዋውቀሽ ያለኝን ነገር አልናገርም እንኳን ብትይ እሱ ግን ከአንቺ ራሱ አይጠይቅሽም። ለምን ያለሽን ነገር በተዘዋዋሪ ከሴቷ ጓደኛሽ እንዳለ ያውቃላ። ገብቶሻል? እንዳለ ያውቃል። ምን አለሽ፣ ምን የለሽም፣ ምን ላይ ነው ያለሽው፣ ምን መሆን ትፈልጊያለሽ፣ አይደለም አሁን ያለሽን አይደለም ስለ አስተዳደግሽ ስለ አስተዳደግሽ ጭምር መረጃ ይደርሰዋል ማለት ነው። ሌላ ልላችሁ የምችለው ነገር ምን መሰላችሁ? የምፈልገው ነገር በሰው አትተዋወቁ። የምር በተለይ በጓደኛ፣ በሴት ጓደኛችሁ የሆነ የትዳር አጋር እንኳን አገኘው ብትሉ ማለት ነው። በነገራችን ላይ አትፋታችሁም። እሷ ራሱ ማለት ከእሱ ጋር አስተዋወቀቻችሁ እሷ ከሆነች የፈለገችውን ነገር ከእናንተ ትጠይቃቸዋለች። የፈለገችውን ነገር። ከዛ እናንተ ደግሞ እሷን እምቢ ማለት አትችሉም። ምክንያቱም ብችሉና ብትሏት ጥሩ ነው፣ ግን እንደ ውለታ ራሱ ልታስብባችሁ ትችላለች። ገብታችኋል? አንዳንድ ሰዎች ደግሞ አሉ ያስተዋውቋችሁና የባላችሁን ወይንም የትዳራችሁን ሚስጥር እየሄዳችሁ እንድትነግሯችሁ ይጠይቋቸዋል። ምን አለሽ ዛሬ? ምን አሰባችሁ? ምን ማድረግ እያሰባችሁ ነው? እሱ ምን አለሽ? እሱንም ትጠይቀዋለች። ለምን እኔ ነኝ ያጋባሁት ብላ ስለምታስብ ከሚስቱ ያለውን ነገር በሙሉ እየመጣ እንዲነግራት ልትፈልግ ትችላለች። አንቺንም እንደዛ መደበቅ አትችይም። አንቺ ብትደብቂ እሱ ሊነግራት ይችላል ብለሽ ስለምታስቢ የቤትሽን ገመና እያወጣሽ ታሰጭላታለሽ ማለት ነው። እና ብዙዎቹ እንደዛ ናቸው። አጋብተዋችሁ ብቻ አይቀነጠሱም። እውነት በሰው ከተጋባችሁ ማለት ነው። ይሄንን የምታውቁ ሰዎች ልትናገሩ ትችላላችሁ። እኔ ብዙ ጊዜ ስለገጠመኝ ነው። እና ያው social media ላይ እስካላችሁ ድረስ የማሰሙት ነገር የለም እና እንደዛ ነገር ናቸው። ለምሳሌ የሆነች ልጅ ከሆነ ልጅ ጋር አስተዋውቃሽ አንቺ በቃ ምርጥ ፍቅር ላይ ከሆነ ያለሽው የሆነ ሰዓት ላይ አንቺና እሷ ብትጣሉ ማለት ነው ከህይወታችሁ አትወጣም። እሷ አምጥታ ልጁ እንዳስተዋወቀችሽ የሆነ ሰበብ ፈጥራ አንቺንም ከልጁ ጋር አጣልታ ነው እንጂ የምትሄደው በፍጹም ትታችሁ አትሄድም። ስለዚህ በእሷ ከመጣ ስትሄድ ዝም ብላሽ አትሄድም፣ አጣልታሽ ነው የምትሄደው ማለት ነው። እና በጣም ከባድ ነገር ነው። ስለዚህ ፍቅር በራሱ ሰዓት ሲመጣ ነው እንጂ በሰው ሲመጣ ራሱ ጥሩ አይደለም። ለምን አንደኛ አመጣጡም ጥሩ ነገር አይኖረውም። ለምን ያ ሰው ሲመጣ ወደ እናንተ ተነግሮ ተሞልቶ ነው፣ ይሄ አላት ይሄ የላትም እንደዚህ ናት እንደዚህ ወጥቶ ተብሎ ነው። ግን ትክክለኛ ፍቅር ማለት ማነሽ ምንድነሽ ሳይል ምንም ስለ አንቺ ምንነት ሳያቅ ድንገት አይቶ የወደደሽ ሰው ነው የአንቺ ጓደኛ ወይ ፍቅረኛ ሊሆን የሚችለው እንጂ ከየት መጣች፣ የት ተወልዳ ያደገች፣ ምን አላት፣ የት ነበረች ምናምን የሚለውን research ሰርቶ ከሆነ የመጣው ማለት ነው ችግሩ ከአንቺ አይደለም። ችግሩ አንቺ ጋር የሚቆየው አላማ አለው። በቃ አላማና ግብ አለው። ግቡን ካሳካ በኋላ ግን ብትሄጂ ብትመጪ ጣጣ የለውም ማለት ነው እንደዚህ አይነት ሰው። ስለዚህ በሰው ይቅርባችሁ፣ የምሬን ነው የምላችሁ፣ ይቅርባችሁ። በተለይ በዚህ በጓደኛ ምናምን የሚመጣ ነገር ይቅርባችሁ ማለት ነው። እና ልጅቷ ምንድን ነው ያለችው? አሁን ማለት እስር ቤት እያለ ረድተዋለች። አሁን ደግሞ ኢትዮጵያ ገብቶ በጣም ብዙ ጊዜ ረድተዋለች ማለት ነው። እና አሁን መሄጇ ደርሷል already። ግን ያው በስደት ላይ እያለች እናቷንም አባቷንም አጥታለች። እህኔ ማለት 2 ዓመቷን ኮንትራት ጨርሳ ብትገባ ኖሮ እናቷንም አባቷንም ታገኛቸው ነበር። አሁን ላይ ግን እሷ መግባት ትፈልጋለች፣ ግን ሁለቱም እናትም አባቷም የሉም። ሌላው ቀርቶ እናትና አባቷን እዚህ ሆና እንዳጣች እያወቀ እንኳን ደውሎ ምንም አይነት የማጽናኛ ቃል አልተናገራትም ማለት ነው። እና አሁን ልትመጣ እንደሆነ አስቦ ነው መሰለኝ በጣም ነው የሚሰድበኝ ነው ያለችው። አጸያፊ አጸያፊ የሚባል ቃላቶችን ይለኛል። ይህኔ ማንነት ያልሆነውን ነገር ሁላ የብልግና አጸያፊ ቃላትን ሁላ ይሰርበኛል ብላለች። ምንም የሚቀረው ስድብ የለም። እኔ በእሱ አልፈርድም፣ ምክንያቱም በጣም በቀላል ስላገኛት እሱ የሚያስበው ወንድ ልጅ ማለት ነው በቀላሉ ካገኘሽ ውድ ሆነሽ አትታየውም፣ ትረክሽበታለሽ። ይሄ ልጅ ለአንቺ ምንም አይነት መስዋዕትነት አልከፈለም። በእህቱ ምክንያት አገኘሽ፣ 15 ቀን በስልክ አወራሽ፣ በ15 ቀኑ አገባሽ። ያ ማለት ለአንቺ ምንም ነገር አልከፈለም ዋጋ። ወንድ ልጅ ደግሞ በተፈጥሮ ዋጋ የሚከፍልበትን ነገር ያከብራል። አፈር ድሜ ስታስግጩ አንቺ ብታፈጊው ኖሮ አቋም ቢኖርሽ፣ በተለይ አቋም ይኖሯችሁ ሴቶች ማለት ነው በራሳችሁ መወሰን እንደምትችሉ ወንድ ልጅ ማወቅ አለበት። No ማለት ባለብሽ ሰዓት no ማለት አለብሽ። ያኔ ላስጠፋሽ ሲልሽ ማለት ነው no እናትና አባቴ ማየት እፈልጋለሁ፣ አንተ እኔን ካልክ ድጋሜ ሳውዲ ልትወስደኝ ትችላለህ በስርዓት አግብተኝ። አሁን ግን ከአንተ እናትና አባቶች ይቀርማሉ ብለሽ ትተሽው ብትገቢ ኖሮ አንደኛ እናትና አባትሽን በህይወት ትደርሽባቸው ነበር። ሁለተኛ እሱ ራሱ ማለት ነው እልህ ይዘዋል ማለት ማን ሆና ነው እሷ ከሴቶች እንዴት ተለይታ ነው ምናምን ብሎ በአቋምሽ ራሱ ይወድሽ ነበረ፣ ያከብርሽ ነበረ። እንደ በግ ነይ ሲልሽ ትሄጃለሽ እንደዚህ በቃ እና ከብት ሆንሽለት። እንዴት ነው ሊያከብረሽ የሚችለው? እንዴት ነው ላይሰድብሽ የሚችለው? አቋም ይኖራችሁ። በነገራችን ላይ ፍቅር ሌላ ነው፣ ማንነት ሌላ ነው። አንድ ሰው አቋም ሊኖረው ይገባል። እንዴ የሆነ በቃ ዝም ብላችሁ ስትሆን እኮ ማንም አያከብራችሁ አይደለም። ወንድ ሊያከብራቸው ሴት ለሴት ራሱ አያከብራቸውም። እንዴ አሁን እኔ ነይ ስላት የምትሄድ በቃ እንደፈለገ ስጮህባትም ዝም የምትለኝ ብዙ ጊዜ አረቦች ለምን መሰላችሁ በጣም የሚንቁን? ያለ ጥፋታችን ሲጮህብን ራሱ ዝም እንላቸዋለን። ምንም ሲያደርጉን ዝም፣ ከዛ የሆነ ሰዓት ላይ ግን no ምናምን ብለን መልስ ስንሰጣቸው ጸጥ እንደሚሉ ታውቃላችሁ። ልክ እንደዛ የሰው ልጅ በአጠቃላይ እንደዛ ነው። No ማለት ባለብሽ ሰዓት ላይ no ማለት አለብሽ። ምንም ማለት ምንም ባልሽ ቢሆን ብትወጂው ራሱ ማለት ነው አንቺ በአቋምሽ ስትጸኚ ጭራሽ ይወድሻል እንጂ ይሄ ለእሱ ያለውን ፍቅር አይቀንስበትም። እንዲህ አድርጊ ስልሽ no ይሄን አላደርግም፣ በዚህ አልስማማም፣ ይሄ መሆን ያለበት ይሄ ነው ብለሽ በራስሽ አቋም ላይ የጸናሽ መሆን አለብሽ እንጂ ላኪ ስልሽ እንደፈለሽ ስልኪ ኖረሽ ስንት ነገር ስታደርጊ ኖረሽ እንዴ ያን ጊዜ እኮ እናትሽ እኮ ያረፈችው እኮ በሕክምና ብር አታ ቢሆንስ? አንቺ እዚህ ለእሱ እስር ቤት ጀምረሽ አመት ከምናምን ስትልኪ ኖርሽ። አገር ቤትም ገብቶ ለእሱ ነበር ስትልኪ የነበረው። እናት አባትሽን ጊዜ ሐኪም ቤት የሚወስዳቸው ሰው አጥተው እኮ ሊሆን ይችላል ሊሞቱ የቻሉት። በእርግጥ ያው ፈጣሪ እንዳልኳቸው ከፈጣሪ ስለመጣ ምንም አንቀይረውም። ግን አንዳንዴ አስባችሁታል ከዚህ በኋላ የሚሰማት ኖሮ አንደኛ ትዳሯ እንኳን ጥሩ ሆኖ በትዳሯ አትጽናናም። 15 ቀን የ15 ቀን ትውውቅ ትዳሯ ይሄው እድሜ ልክ የሰራችበትን ብሯን አሳጣት። ማሳጣት ብቻ አይደለም፣ አሁን አጸያፊ ስድብ ሳይቀር ልጁ እየሰደባት ነው። ከዚህ ሁሉ ግን በጣም የሚከብደው ምንድን ነው? ያኔ በሄድኩ ኖሮ እናቴን አገኛት ነበር፣ ያኔ ብሄድ ኖሮ አባቴን ደርስበት ነበር የሚለው ነገር ራሱ እድሜ ልኳን ጤነኛ አያደርጋትም። እስኪ አሁን እቺ ልጅ ምን አይነት ቃል ያጽናናታል? ማለት ይሄ ተረስቶ እንደው እንደሌላው ነገር በቃ የራሱ ጉዳይ ተብሎ እኮ የሚኖር ነገር አይደለም። ብር ቢሆን okay፣ ብር ቢሆን ይውሰደው፣ ሰርታ እዚህም ጨምራ ከሰራች ታገኘዋለች። እናት አትገኝም፣ አባት አይገኝም። መቼም የማታገኛቸውን ነገሮች ነው ያሳጣት ይሄ ልጅ ማለት ነው። ይህን ሁሉ ነገር እንኳን አሳጥቷት ቢያንስ በቃ አለ ማውራት ካልፈለገ ራሱ በስርዓት እንደማይፈልጋት እንኳን አይደለም የተናገረው። እሷ ጥሩ ሴት እንዳልሆነች፣ እሷ ባለጌ ሴት እንደሆነች ምናምን ነው ሲናገራት ሰደበኝ ስትል የነበረው ማለት ነው። ስለዚህ ሴቶችዬ ሴቶችዬ ነፍስ ግዙ፣ የምር ልብ ግዙ ነው ነፍስ ግዙ የሚባለው። እኔ ግራ ገባኝ እኮ እንዴት ነው 15 ቀን ለምታውቂ ወንድ ትዳር ብለሽ የጠፋሽለት? እናቴ ታማ ነበራሽ። እናትሽ ታማ አንቺን እየጠበቀች እንዴት አስችሎሽ ለወንድ ብለሽ ጠፋሽ? ለማንኛውም አሁን ያለቀ ነገር የማይመለስ ነገር ነው ይሄ ነገር ለእሷ ሳይሆን ይህን ታሪክ ለምትሰሙ ለሌሎቻችሁ ትምህርት ይሆናችኋል ብዬ ነው። በእርግጥ ሚዲያው በሙሉ የሚያስተምር ነው። ሚዲያው በሙሉ ምክር ሰጭ ነው። ግን ዛሬም ላይ ተቸገርኩኝ፣ ተሳሳትኩኝ፣ ተጸጸትኩኝ ብቻ ግን ብዙ ነገር የሚሉ ሰዎች ዛሬም አሉ እና መቼ ይሄ ነገር መቼ እንደሚያቆም አላውቅም። በቃ እኛ ችግራችን በራሳችን ካልደረሰ አንማርም። ገብታችኋል። ራሳችን ቤታችን ገብቶ በዛ ነገር ለእኛ ካልገባንበት በስተቀረ በሰው ታሪክ በፍጹም እየተማረን አይደለም። ያ ነገር ደግሞ እኛም ከጽዋው እንድንቀምስ እያደረገን ነው። እንግዲህ ውድና የተከበራችሁ የቻናሌ ቤተሰቦች ብዙዎቻችሁ እንግዲህ ከዚህ ነገር ብዙ ነገር ታገኛላችሁ ብዬ አስባለሁ። መቅደም ላለበት ነገር ቅድሚያ ስጡ። በቤተሰብ በተለይ አትደራደሩ። ወንድ ቢሄድ ወንድ ይመጣል። ገብታችኋል። በቤተሰብ ግን አትደራደሩ። እውነቴን ነው የምላችሁ። ለእናንተ እዚህ መድረስ፣ ቆሞ መሄድ፣ ማደግ ብዙ ነገር ቤተሰብ ነው። ቤተሰብን በማንም ሰው አትቀይሩ። ቤተሰብ አያጠፋም አይደለም፣ ያጠፋል፣ ይሳሳታል፣ ብዙ ነገር ሊላችሁ ይችላል። ዞሮ ዞሮ ግን ቤተሰብ ቤተሰብ ነው። የሆነ ነገር ሆናችሁ ቢባል ፈጥኖ የሚደርስላችሁ ቤተሰብ ነው። ባዳ ግን እንደዚህ እንደ ሸንኮራ አገዳ መጦ ይጥልሻል ማለት ነው። አስበሽዋል? ገንዘብ ተሰርቶ ይገኛል። ግን እንደዚህ ማጣት የሌለብንን ሰዎች ስናጣ ጸጸቱ የእድሜ ልክ ነው ማለት ነው። የእድሜ ልክ ጸጸት። ከዚህ በኋላ ይች ልጅ አሁን ምን አይነት ህይወት እንደምትኖር ፈጣሪ እርዳት እና በጣም ከባድ ነው። በጣም ከባድ ነገር ነው እና እንግዲህ ብዙ ነገር ትማሩበታላችሁ ብዬ አስባለሁ። ስለነበረን ቆይታ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።